ወያኔ ማለት ለውሸት የተፈጠረ፣ በውሸት የኖረ፣ ከነ ውሸቱ የሚቀበር።
ሰበር ዜና። አንጀት አርሷ በላይነሽ አመዴ ትናንት በፈጸመችው መብረቃዊ ጥቃት በወርቅ አምባ፣ በተንቤንና በአብያዲ የጁንታውን የተንጠባጠበ ታጣቂ ታንክ፣ ተተኳሽና ከባድ መሳሪያዎችን ከጥቅም ውጭ አድርጋለች። በተያያዘም እነ ደብረ ጽዮን ተደብቀውበታል የተባለ አካባቢን በላይነሽ አመዴ መደብደቧ ታውቋል። በሌላ መረጃችን የህወሓት ታጣቂዎች መቀሌ የሚገኘውን የአሉላ አባነጋ አየር ማረፊያ ከሀገር መከላከያ ሰራዊቱ ለማስለቀቅ ውጊያ ሲያደርጉ መዋላቸው ተሰምቷል። በተጨማሪም እስከ ትናንት አመሻሽ ድረስ የህወሓት ታጣቂዎች በቆላ ተንቤን የሚገኘውን የቆላ ተንቤንን ዋሻ ለማስለቀቅ ከፍተኛ ውጊያ ከፍተዋል። በአድዋ ከተማም እንዲሁ ከአንድ የእምነት ተቋም በመውጣት ተኩስ በመክፈት ነዋሪውን ለመረበሽ የሞከሩ የህወሓት ታጣቂዎች በሀገር መከላከያ ሰራዊት እርምጃ ተወስዶባቸዋል። በውጭ መረጃችን የቱርክና ኢራን ድሮኖች በዩክሬን ሰማይ ላይ እየተፎካከሩ ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን የቻናላችን ተከታታዮች በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ። ለዚህ ሰዓትም በአርዕስቱ ላይ ያስተዋወቅናችሁንና ሌሎች አዳዲስ የግንባር መረጃዎችን ይዘን ተገኝተናል። እንደተለመደው ቪዲዮን like በማድረግ ጀምሩ። እንዲሁም subscribe ያላደረጋችሁ ይህንን ቻናል subscribe በማድረግ በየቀኑ የምንለቃቸውን አዳዲስ መረጃዎች ተከታተሉ። አሁን ወደ መረጃው። ቅድሚያም እስከ ትናንት አመሻሽ ድረስ የህወሓት ታጣቂዎች በቆላ ተንቤን የሚገኘውን የቆላ ተንቤንን ዋሻ ለማስለቀቅ ከፍተኛ ውጊያ ከፍተው ነበር። ከዚያም ከዚህም ተጠረቃቅመው ተስፋ የቆረጡና የመጨረሻ እድላቸውን ለመሞከር በሚመስል መልኩ ጥቃት ለማድረስ ቢሞክሩም በተጠንቀቅ ቆሞ አካባቢውን በንቃት የሚከታተለው ጀግናው መከላከያችን በሚገባቸው ቋንቋ አናግሮ አብዛኞቹ ሲደመሰሱ፣ ቀሪዎቹ እጅ መስጠታቸው ተረጋግጧል። በመቀሌ ነገሮች የተጠናቀቁ ቢመስልም አሁንም እውቅና ከተሰጠው የመንግስት አካል እስኪረጋገጥ እየጠበቅን ነው። በሌላ በኩል አንጀት አርሷ በላይነሽ አመዴ ትናንት በፈጸመችው መብረቃዊ ጥቃት በወርቅ አምባ፣ በተንቤንና በአብያዲ የጁንታውን የተንጠባጠበ ታጣቂ ታንክ፣ ተተኳሾችና ከባድ መሳሪያዎችን ከጥቅም ውጭ አድርጋለች። በአድዋ ከተማም ከአንድ ቤተ እምነት ውስጥ በመውጣት ህዝቡን ለማሸበር የሞከረው የወያኔ ታጣቂ በጀግናው ጥምር ጦራችን በተወሰደበት ከባድና ፈጣን እርምጃ ሙት ሆኗል። በከበባ ውስጥ የሚገኘው የጁንታው ታጣቂም ላለቆቹ መደበቂያ ለማመቻቸት በማሰብ በተንቤን ውጊያ ለመክፈት ቢንደፋደፍም በጀግናው የኢትዮጵያ ጥምር ጦር አይቀጡ ቅጣት ተቀጥቶም አብዛኛው ኃይሉ ተደምስሷል። የተረፈው ተማርኳል፣ እጅም ሰጥቷል። ከዚህ ውጭ ያለው ደግሞ ነፍሱን ለማዳን ፈርጥጧል። በርካታ የቡድንና የነፍስ ወከፍ መሳሪያዎችም ተይዘዋል። በሽሬ እንዳስላሴ ህዝብን ሲያስጨንቁ የነበሩ ሽፍቶች በህዝቡ ትብብር በጀግናው ጥምር ጦራችን የማያዳግም እርምጃ ተወስዶባቸዋል። አካባቢውን ከጁንታው ሰርጎ ገቦች የማጥራት ስራ ጥንቃቄ በተሞላበት ሁኔታ በፈርጣማው ክንዳችን ገቢራዊ የሆነ ነው። በሰራዊታችን ቁጥጥር ስር በሚገኙ አካባቢዎች የወያኔ ማናቸውም ሴራዎች ከህዝቡ ጋር በመሆን እየከሸፉ ነው። አሁን በእነዚህ አካባቢዎች የትግራይ ህዝብ የስቃዩ የችግሩና የመከራው ብቸኛው መንስኤ የሆነውን ጁንታ ፈጽሞ ማየት አይፈልግም ተብሏል። በሌላ በኩል የህወሓት ታጣቂዎች መቀሌ የሚገኘውን የአሉላ አባነጋ አየር ማረፊያ ከሀገር መከላከያ ሰራዊቱ ለማስለቀቅ ውጊያ ሲያደርጉ መዋላቸው ታውቋል። በተጨማሪም ህወሓቶች መደበቂያ ዋሻ ለማግኘት ከአብያዲ ወደ ተንቤን አቅጣጫ ውጊያ ሞክረው ነበር። ነገር ግን መከላከያ ክፉኛ እንደመታቸውና ጦርነቱ እዛው አካባቢ እንዳለቀ ነው የተሰማው። በኮረም ግንባርም ማይጨው አካባቢ የነበረው ውጊያ ከከተማው አቅራቢያ ወደፊት መሄዱን ለማወቅ ተችሏል። ጥምር ጦሩ ማይጨው ከተማ ለመግባት አካባቢውን ማጥራት ብቻ እንደሚቀረውም ነው የተጠቆመው። በሌላ በኩል ግን ትናንትና በላይነሽ አመዴ እነ ደብረ ጽዮን የተደበቁበትን ቦታ መምታቷ ተሰምቷል። በተለይ ደግሞ ደብረ ጽዮንና ትርፍራፊ ጁንታዎች ደቡብ አፍሪካ ያልሄዱት ማለት ነው።
ገዳም ውስጥና የተለያዩ ቦታዎች ተደብቀዋል በሚል መረጃዎች እየተሰራጩ ሲሆን እነዚህ የጁንታው አመራሮች ሊደበቁባቸው ይችላሉ የተባሉ ቦታዎችን ድሮኗ ስትመታ መዋሏ ተሰምቷል። በሌላ መረጃችን የቱርክና ኢራን ድሮኖች በዩክሬን ሰማይ ላይ እየተፎካከሩ ነው። የቱርክ ድሮኖች ከዩክሬን ጦር፣ የኢራን ድሮኖች ደግሞ ከሩሲያ ጦር ጎን ተሰልፈው በዩክሬን ሰማይ ላይ በሚያደርጉት ጦርነት የዓለምን ትኩረት ሰቅዘው ይዘዋል። ከ60 ኪሎ ሜትር በላይ የሚረዝመውን የሩሲያ ወታደራዊ ተሽከርካሪ ቅፍለት የበተኑት፣ የሩሲያን ግስጋሴ በመግታት ዋነኛ የጦር መርከቧን ሞስኮቫን እስከ ማስጠም ያደረሱት የቱርክ ባይራክታር ድሮኖች የመላውን ዓለም አድናቆት አግኝተው ሀገራት እነርሱን ለመግዛት ወረፋ ሲያጨናንቁ ከርመዋል። አሁን ደግሞ ኢራን በተራዋ ለሩሲያ ድሮኗን በመስጠት የዩክሬን ከተሞችን እያነደዱ ይገኛሉ። የኢራን ድሮኖች ድንጋጤን የፈጠሩት በዩክሬን ላይ ብቻ ሳይሆን በአሜሪካና እስራኤልም ላይ ነው። ለዚህ ነው በእነዚህ የኢራን ድሮኖች ስኬት ስጋት የገባቸው እስራኤልና ጌታዋ አሜሪካ በተለየ ትኩረት በእነዚህ የኢራን ድሮኖች ላይ ለመስራትና መረጃዎችን ለመለዋወጥ የተስማሙት። የቱርክ ድሮኖችን እስካሁን ከ50 ሀገራት በላይ ለመግዛት ጥያቄ ያቀረቡ ሲሆን የኢራን ድሮኖችን ለመግዛት ደግሞ 22 ሀገራት ጥያቄ አቅርበዋል። ሁለቱ ጥንታዊ ህዝቦች ዓለምን በሰው አልባ የጦር ጀቶቻቸው እየመሩ ይገኛሉ። የጦር ቴክኖሎጂያቸውን ልቀትና ምጥቀት ደግሞ በዩክሬን ሰማይ ላይ እየሞከሩ ይገኛሉ። ዓለምም በአግራሞት እየተመለከታቸው ይገኛል። የቱርክ ድሮኖች የራሽያን ቅስም እንደሰበሩት ሁሉ የኢራን ድሮኖችም ዩክሬንን በድንጋጤ አስውጠዋታል። በሌላ መረጃችን በፕሬዝደንት ባይደን ላይ ስጋትን የደቀነው የአሜሪካ ምክር ቤት ምርጫ ከ2 ሳምንት በኋላ ይካሄዳል። በምክር ቤቱ ምርጫ ሪፐብሊካኖች አብላጫ መቀመጫዎችን ካገኙ ፕሬዝደንት ባይደን ፈተና ይበዛባቸዋል። የአሜሪካ ዋነኛ የስልጣን ማዕከላት የሚባሉት የኮንግረስና ሴኔት ምክር ቤቶች ምርጫ በየ2 ዓመቱ የሚካሄድ ሲሆን የዘንድሮ ምርጫ ከ2 ሳምንት በኋላ እንደሚካሄድ ታውቋል። 435 መቀመጫ ያሉት የአሜሪካ ምክር ቤት ምርጫ ሪፐብሊካን እና ዲሞክራት ፓርቲዎች አንዱ ባንዱ ላይ ከ30 እስከ 40 መቀመጫዎችን በበላይነት ለመቆጣጠር ፍላጎት አላቸው ተብሏል። የወቅቱ የአሜሪካ ፕሬዝደንት ጆ ባይደን ፓርቲ የሆነው ዲሞክራት ፓርቲ አሁን ላይ ከ435 መቀመጫዎች 220ዎቹን የተቆጣጠረ ሲሆን ከ2 ሳምንት በኋላ በሚካሄደው የምክር ቤት ምርጫ አብላጫ ወንበሮች ሊወሰድባቸው እንደሚችል ተሰግቷል። አሁን ላይ 212 የምክር ቤት መቀመጫዎችን የተቆጣጠረው ሪፐብሊካን የተሰኘው ፓርቲ በዚህ ምርጫ ላይ አብላጫ መቀመጫዎችን ከተቆጣጠረ ለፕሬዝዳንት ጆ ባይደን ፈተና ሊሆንባቸው እንደሚችል ሮይተርስ ዘግቧል። ሪፐብሊካኖች ከ2 ሳምንት በኋላ የሚካሄደውን የምክር ቤት ምርጫ አብላጫ መቀመጫዎችን ከተቆጣጠሩ በፕሬዝደንት ጆ ባይደን ላይ ምርመራ እንዲጀመርና ከስልጣን እንዲለቁ የሚያደርጉ ስራዎች ሊጀመሩ ይችላሉም ተብሏል። ይሁንና ዲሞክራቶች በቀላሉ በሪፐብሊካኖች ብልጫ እንዲወሰድባቸው እንደማያደርጉ የተገለጠ ሲሆን በተለይም ከፍተኛ ፉክክር ሊደረግባቸው በሚችልባቸው እንደ ፔንሲልቫኒያ፣ ጆርጂያ፣ ዊስኮንሲን እና ኔቫዳ ግዛቶች ላይ ያልተጠበቁ ውጤቶች ሊመዘገቡ እንደሚችሉ ታውቋል። የሩሲያና ዩክሬን ጦርነት ያስከተላቸው ጉዳቶች፣ የጽንስ ማቋረጥ ሕግ፣ የኑሮ ውድነት፣ የጦር መሳሪያ አዋጅ፣ የስደተኞች አዋጅ፣ የድንበር ቁጥጥር ፖሊሲ እና ሌሎች ጉዳዮች መራጮችን ያልተጠበቀ ውሳኔ እንዲወስኑ ሊያደርጋቸው ይችላልም ተብሏል። በሌላ መረጃችን ከጁንታው ጋር ግንኙነት ያለው አንድ ግለሰብ ተያዘም። በህገወጥ መንገድ ከ5 ቢሊየን በላይ ብር ሲያንቀሳቅስ የነበረ ግለሰብና 25 ግብረ አበሮቹ በቁጥጥር ስር ውለዋል። ይህ ግለሰብ ከአሸባሪው ህወሓት ጋር ከፍተኛ ገንዘብ ሲያዘዋውር ነበር ብሏል ፌዴራል ፖሊስ። ተጠርጣሪዎቹ የፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ክትትል ነው በቁጥጥር ስር የዋሉት። በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካ በተደጋጋሚ የሚመላለስ መሆኑ ታውቋል።
ግለሰቡ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፈቃድን ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቱት 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው መሆኑን የፌዴራል ፖሊስ መረጃ አመልክቷል። ተጠርጣሪዎቹ በህገወጥ የውጭ ሀገር ገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው መሆኑንም ፖሊስ አስታውቋል። በሌላ መረጃችን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከሰዓታት በፊት አንድ መግለጫ ሰጥተዋል። በሀገራዊ ወቅታዊ ጉዳዮች ዙሪያ እሱን መግለጫ እናቀርባለን። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አስታውቀዋል። ሚኒስትሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮን ለመወጣት ቁርጠኛ መሆኑን ነው ያስታወቁት። አያይዘውም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑንም አመልክቷል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠር ገልጠዋል። ይህ ህገ መንግስታዊ ግዴታው መሆኑን በማንሳትም በሁሉም የሀገሪቱ ክፍል እንደሚሰራ ማስገንዘባቸውን ነው መረጃው ያተተው። የተከበራችሁን የተወደዳችሁ የቻናላችን ቤተሰቦች፣ ለዚህ ሰዓት እንግዲህ ከተለያዩ የጦር ግንባሮችና ታማኝ የመረጃ ምንጮቻችን የደረሱን አሁናዊ አዳዲስ የማልዳ መረጃዎች እነዚህ ናቸው። ከቆይታ በኋላ ሌሎች መረጃዎችን ይዘን እንመለሳለን። እስከዛው ቸር እንቆይ። ድል ለኢትዮጵያ ይሁን።